ኧረ ናታ እንዳይሰማሽ ጭራሽ ከሱ ውጭ አዳኝ ምናምን ትያለሽ። ኧረ
የኔ መልአክ፣ እሱማ ሁለተኛ ዳኝ እኮ ነው። ልጅ ደግሞ እንግዳ መቀበል ላይ ጎበዝ አልነበርሽ እንዴ?
አዳኛችን እንኳን ደህና መጣ። ትልቁ እንግዳችን ሆነ ስለተገኘ ደግሞ እኛም አንተም በጣም እድለኞች ነን። እና ሁሉ ነገር ሰላም ነው? ሚስት ልጆች ምናምን። ቆይ ሚስት እንዴት ናት?
የምን ልጅ?
ፈጣሪ አውጣኝ። እንደውም ባለፈው ረሳ እንዴ አስወልደህ ክዳት ስታለቅስብህ የነበረችው ሴት ደህና ናት? እንዴት ናት? እስካሁን ግን እንደ ከዳሃት ናት? ኧረ ተው እባክህ ግን ተው ታረም። ቆይ አሁን ታርመህ ወጥተህ የለ እንዴ? አትስተካከልም? እንዴት ነው? ምን መሆን ነው? ተው፣ ይሄ እኮ ጥሩ አይደለም፣ ግፍ አለው።
አንቺ ምንም ጤና የለሽም።
ወይ የፉና ፍርሃት ባልሆነ አይዞህ፣ እሷ ባለ ትዳር ነች። እሺ ከእሷ ምንም አይተርፍም። ግልጽ ግልጹን ብናወራ ነው የሚሻለው።
ከቻልሽ ዝም በሽ።
ከሉሊት ምንም የሚደበቅ ነገር የለም። እሺ እኔ ደግሞ ሆዴ ቲማቲም ነው፣ ምንም ሚስጥር አልችልም። እዛው ነው የማፈራርጠው። አዎ።
አዎ በጣም ቲማቲም ነው፣ ያፈርጥሽ ነው። ባይሆን ኤፍራታ፣ እኔ የቴ ሳተኛ እሷ ጋር መድረስ አለብኝ። ፕሮግራማችሁ የሚቆይ ከሆነ እኔም ብትሸኙኝ ደስ ይለኛል። አክብራችሁ እዚህ ድረስ ስለጠራችሁኝ አመሰግናለሁ። ግን ደግሞ የግድ መሄድ አለብኝ።
እንዴ እንደዛማ አይሆንም። ይሄ ማለት እኮ ግብዣ መናቅ ነው። ላደረግክልኝ ነገር አመስግኜ ተጨዋውተን ነው የምትሄደው። በዛውም ወዳጅነታችንን እናጠነክረዋለን።
ገባኝ እኮ ግን ብችልና ብቆይ ደግሞ ደስ ይለኝ ነበር። ግን ደግሞ መሄድ አለብኝ። ሌላ ጊዜ ይደርሳልሽ። ኤፍራታ፣ አንቺ ጥሩ ልብ ነው ያለሽ። ለዛ ነው እንደዚህ ያደረኩት።
ምንም ቢሆን ለአንተ ብላ የሰራችውን ምግብ ልትበላላት ይገባል። እሺ ንቃታት። ኤፉዬ ሂጂ ከውስጥም ቢሆን አቅራቢሽ ይዘሽለት ነይ። አዎ።
አዎ ሉሊት ልክ ነች። ትልቁ እንግዳችን አንተ ስለሆንክ ለአንተ ብዬ ነው ያዘጋጀሁት። ስለዚህ ቢያንስ ቀምሰህ እንኳን ትሄዳለህ።
ካልሽሽ።
እኔ መጣሁ ኤፉዬ።
ሰላም ክቡራትና ክቡራት ውድ ቻናላችን ተከታታዮች እንደምን ቆያችሁልን? የዛሬውን የሐረግ ድራማ ክፍል እንዴት ተመለከታችሁት? ቆንጆ፣ አሪፍ፣ ምርጥና ሳቢ እንደነበር አንጠራጠርም። ክቡራትና ክቡራት ውድ ቻናላችን ተከታታዮች በዛሬው ክፍል እንግዲህ እንዴት ተመለከታችሁት? ቃልን ሉሊትና ኢፍራታ በመሆን ግራ ሲያጋቡት ነበረ። የኛ መልአክ አዳኛችን ምናምን እያሉ በጣም ግራ ሲያጋቡት ነበርና በእርግጠኝነት ከዚህ ልጅ የሆነ ነገር የፈለጉ አይመስላችሁም? ምክንያቱም ምግብ እናቅርብ በሚል ሰበብ ወደ ኩሽና ሁለቱም ተያይዘው ሄደዋል እና በእርግጠኝነት ሁለቱ አንድ ላይ እየሰሩ ቃል ሊያጠምዱት አይመስላችሁም? ሊያሰክሩት ወይንም ደግሞ ሊያደነዙት ወይም ደግሞ ሊያግቱት ነው። በእርግጠኝነት ምግብ ውስጥ የሆነ ነገር ጨምሮ የሆነ እቅድ አቅደዋል። ምን ታስባላችሁ? ክቡራትና ክቡራት ቤተሰቦች፣ ልክ እንደኔ የምታስቡ ቤተሰቦች ይህንን ቪዲዮ like አድርጉ። ሐረግ ክፍል 177 ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምለቅላችሁ ይህንን ቻናላችንን subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።